ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው ከዱባይ እንደገባው ትንሽ ትንሽ ቪዲዮ ሰርቼላችኋለሁ። ረጃጅም አልሰራሁላችሁም ስላልተመቸኝ እና ያለውን መረጃ እነግራችኋለሁ ብዬ ነበረ። ዛሬ ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው፣ 90 ኪሎ ይዤ እገባለሁ ኢትዮጵያ ብያችሁ ቁጥር ምናምንም ለጥፌላችሁ ነበረ። እኔ ግን ያው 90 ኪሎ ብቻ ሳይሆን ከ100 ኪሎ በላይ ነው ይዤ የገባሁት። እሱንም እንዴት ነው አድርጌ ይዤ የገባሁት በደንብ አስረዳችኋለሁ ማለት ነው። እንደነገርኳችሁ አራት ሻንጣ 20 20፣ አራት ሻንጣ 20 20 ኪሎ፣ አንድ ባለ 7 87 ኪሎ ነው ትኬቱ ላይ ተብሎ የሚቆረጠው፣ ግን እስከ 90 ኪሎ ያሳልፋሉ ነው እየተባል ነው ማለት ነው። እኔ ግን እንዴት ነው አድርጌ ይዤ ሄድኩት? ሰውዬ አብሮኝ ስላለ፣ ሰውያችሁ አብሯችሁ ካለ፣ ሰውያችሁ አብሯችሁ ባይኖር ራሱ እናንተ ምንድን ነው ማድረግ ያለባችሁ? አራት ሻንጣችሁን ታስመዝናላችሁ። አውቃችሁ ዝም ብሎ የእጅ ቦርሳ እንደዚህ ወይ ደግሞ ወገብ ላይ የሚታሰር እሱን ትይዛላችሁ ማለት ነው። ያንን ባለ 10ሩን ኪሎ ደግሞ እስከ 12 እስከ 10፣ የኔ ቢያንስ 13 ኪሎ ይሆናል ባለ 10ሩ ራሱ ማለት ነው። እና እሱ እንደገና ደግሞ በእጄ እንደዚህ በእጄ በዝም ብሎ ኪስ ራሱ ወደ 5 ኪሎ ነው። እሱ ራሱ 5 ኪሎ፣ 18 ኪሎ። ይሄ እንደዚህ ያስኩት ራሱ ከ4 ኪሎ በላይ ነው። 18 ወደ 22 ኪሎ ማለት ነው። ወደ 22 ኪሎ ያለ ሚዛን ይዤ ያለፍኩት። እሱን እንዴት ነው አድርገሽ ይዘሽ ያለፍሽው ካላችሁ፣ ይሄን በወገባችሁ እንደዚህ ባለ ወገቡን ግዙ። እንደዚህ በጣም ስለሚከብዳችሁ እንደዚህ የምታንጠለጥሉ በሁለት ዕቃ የምታንጠለጥሉ ስለሆነ ማለት ነው። ባለ ወገቡን እንደዚህ ያዙ እና ሻንጣችሁን ሄዳችሁ አስመዝኑ። ሻንጣችሁን አስመዝኑ። ለምሳሌ 50 ኪሎ ራሱ ይዘውላችሁ፣ 50 ኪሎ ራሱ የሚቆርጡላችሁ ከሆነ ሰዎቻችሁ፣ እናንተ ያቺን ባለ አስሯንና ሌላ እንደዚህ ዝም ብሎ በእጅ ማለት ነው ሚዛኑ ጋር አታሳዩ። ሚዛኑን ሻንጣችሁን ደህና ደህና ዋና ዋናውን አስመዝኑ። ሳታስመዝኑ በፊት ሌላ ቦታ ላይ ደብቃችሁ ወደዛ ጋር አስቀምጡ። እኔ ሴትዮዬ ሰውዬ አብረውኝ ስለነበሩ እንዲህ በእጅ የሚንጠለጠለውን ብቻ ያስኩኝ። አራቱ ሻንጣ ተመዘነ። እሱን አሳልፌ ሄድኩን። ሌላ ባለ አስሩ እንደገና በእጅ የሚያዝ ወደ 5 ኪሎ እንደዚህ ያንጠለጠልኩት በጣም ከብዶኝ ነበር። ግን በጣም ከብዶኝ ነበር እንዲህ መግፋቱ በጣም። ዱባይ ውስጥ በጣም ብዙ ቦታ እንደዚህ ነው የምትገቡት። እንትኑ ቦታ እስከምትደርሱ፣ አየሩ ቦታ እስከምትደርሱ እሱ ጋር ብቻ ይከብዳችኋል እንጂ እኔ እየወደቅኩ እየተነሳሁ ነው እዛ ጋ የደረስኩት። ግን 20 ኪሎ የሚሆን በእጄ ይዤ አልፌያለሁ እኔ ማለት ነው፣ ከባለ አስሩ ጋራ ማለት ነው። ስለዚህ እንደዛ አድርጉ። ልክ ስትገቡ ዋና ዋና ሻንጣችሁን አስመዝኑ። ያኛውን ሌላ ቦታ የሆነ ቦታ ቁጭ አድርጉና ሻንጦቻችሁን አስመዝኑ። ባለ አስሩን ይዛችሁ ውስጥም ስትገቡ የሚያስመዝኑ አሉ። እናንተ አታስመዝኑ፣ ዝም ብላችሁ እለፉ ማለት ነው። ከዛም ባለ አስሯን በደንቡ ጥቅጥቅ ከሆነ ይቀበሏችኋል። ስለሚቀበሏችሁ ለባለ አስሩ ቁልፍ አዘጋጁለት። ለሁሉም ሻንጣችሁ ቁልፍ ቁልፍ አድርጉበት፣ ምልክት አድርጉበት፣ እንዳትሳሳቱ ማለት ነው። በተረፈ ምንም ነገር አያስፈራም። ለምሳሌ በሳውዲ የምትሄዱ ከሆነ እኛ ባለአስሩን የተቀበሉን አየር ውስጥ ልንገባ ስንል የተቀበሉን። ስለዚህ ሳውዲ ቀረብን ብለን ብዙ ነበር። እኔ እንደውም ሳውዲ ላይ ኧረ እንደውም ገጠመኝ አለኝ። ቆይ እንደውም እሱንም ነግራችኋለሁ እዛው ማለት ነው። ባለአስሩን ምንድን ነው ስልክ እና ታብሌትን የውስጡ አድርጌ ነበረ። አውጪ ብለውኝ አውጥቻለሁ። አውጥቼ ባለ እጅ ውስጥ ነው ያደረኩት፣ እንደዚህ የሚንጠለጠለው ውስጥ። እናንተ ባለ ወገቡን እንደዚህ ከያዛችሁ ስንትም ስልክ ብትይዙ፣ ለምን 10 ስልክ አትይዙ? ማንም ዞር ብሎ የሚያያችሁ የለም፣ የሚፈትሻችሁ የለም። ዝም ብላችሁ ነው የምትገቡት ማለት ነው። እንደዚህ የሚንጠለጠለው ውስጥ ስልካችሁን አድርጉ። ባላስር ውስጥ አድርገን አብረን ነው። ለአንዳንዶቹ አብረው የገባላቸው አለ፣ ግን ለኛ አልገባለም። ምን ቢባል ትላልቅ ስለሆነ በደንብ ስለተጠቀጠቀ እኛን ኢትዮጵያን የጠበቀን ማለት ነው፣ ሳውዲ ላይ አይደለም። ስለዚህ ቡና የጠጣው ነው። እንደዛ አድርጎ ኢትዮጵያ በተረፈ ደስ ይላል። ንፋስ አለ፣ እየዘነበ ነው፣ ይቀዘቅዛል። ሌላ ጥያቄ ካላችሁ ደግሞ ጠይቁኝ። ሳውዲ ላይ ደግሞ እያጋጠመኝ ምንድን ነው እንግዲህ እኔ ያዝኩት በእጄ ወደ ሶስት እቃ ነው ያዝኩት፣ እንዲህ የሚንጠለጠል ባላስሩ እንደዛ ከ10 ኪሎ በላይ ነው። በእጄ የሚንጠለጠል ደግሞ እና እንደዚህ በእጄ የሚንጠለጠለውን ልክ ሳውዲ ስትገቡ ልትፈተሹ እንደዚህ ስትገቡ ማለት ነው፣ ሻንጣችሁ በሌላ እናንተ በሌላ በኩል አለ የምትገቡት። እኔ ምን አደረግኩ? በእጄ እንደዚህ የሚንጠለጠለውና ባላስሩን ብቻ አስመዝኜ ባላስሩና አንድ ኪስ ይዣለሁ፣ ሌላ ቤስታል ነገር እንደ ሻንጣ ማለት ነው። እና ይሄ በእጄ ላይ የያዘውን ስልክ ታብሌት ምናምኑን እዛው ቁጭ አድርጌ ትቼው ረስቼው ማለት ነው። እና ከዛን እንደገና የሆነ አበሻ አለና ከእናንተ ውስጥ ሻንጣ የእጅ ቦርሳ የጣላለ ወይ ብሎ ዞር ስል እኔ ነኝ የጣልኩት። እንደገና ስሮጥ ስሮጥ እዛ ሳውዲ ደግሞ በጣም ክፉዎች ናቸው። ሳውዲ ውስጥ ኤርፖርት ውስጥ እቃ የሆነ ነገር ጠፍቶባችሁ ብትጠይቁ በጭራሽ አይመልሱላችሁ፣ በጭራሽ። ከዛ እንደውም ጽዳት የሚሰራ ሰው ጠይቁ። ጽዳት የሚሰራ ትልቅ ሰውዬ እግዚአብሔር ይባርከው። ሴቲቷን ጠይቆ ላሳያት እንዴ ምናምን እዛው ጋር እኮ ነው ያለው። እኔ ግን በዚህም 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 ስለሆነ ቦታው ጠፍቶብኝ በጣም ግራ ተጋብቼ ነበርና ያለታየውን ናቴ ግን ያው 3 ሰዓት 4 ሰዓት ነው የተቀመጥነው ሳውዲ ላይ 4 ሰዓት ነው የተቀመጥነው። 3 ሰዓት ከምናምን ያው 4 ሰዓት በሉት። ከዛ ምን ተደረገ? ሻንጣዬን ያው አግኝቼዋለሁ፣ ወስጃለሁ፣ ቁጭ አድርገውታል። ሽል ያለኝ እና ራሳችሁን ጠብቁ፣ ተጠንቀቁ። እንደዛ እንደኔ እንዳትሆኑ። ምክንያቱም በእጅ ሶስት ሻንጣ ስለያዝኩኝ በዚህ አንድ ይዣለሁ፣ ባላስሮና አንድ ይዣለሁ። እንደገና ደግሞ ከ5 ኪሎ በላይ ያለውን እሱን በሻንጣ ነው ያዝኩት። በጣም ነበር የከበደኝ። ሲወድቅ ሲነሳ ሲወድቅ ሲነሳ እንደዛ ነው። እንደገና ደግሞ ኤርፖርት ውስጥም እጅ ላይ ልጅቷ የገዛችልኝን bracelet ጠፍቶብኛል። እሱም አናዶኛል። ብቻ እግዚአብሔር ይመስገን ስለ ሁሉ። ግን ጠንቀቅ በሉ ስትሄዱ፣ ጠንቀቅ ማለት ነው ያለባችሁ። እዚህም ከመጣው በኋላ ደግሞ ስለ ባንክ የሆነ ያጋጠመኝ ነገር አለ እና እሱን ደግሞ በሚቀጥል ቪዲዮ እነግራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ኢትዮጵያ ላይ በጣም ነው ደስ የሚለው። ቤተሰብ አለ፣ ከልጆች ጋር ቤታችሁ ነው። ከሁሉ በላይ ይሄን ዩኒፎርም ራሱ ማውለቅ አንድ ነገር ነው እና ደስ የሚል ጊዜ እኔ ከልጆቼ ጋር እያሳለፍኩ ነው። እግዚአብሔር ይመስገን። ሰላም ሁኑ። ሰላማችሁ ብዝት ይበል። በሌላ ቪዲዮ እንገናኛለን። Bye bye። የምጠይቁት ጥያቄ ካለ comment ስር አስቀምጡ። ይሄንን መረጃ ግን አስፈላጊ ስለሆነ ለጓደኞቻችሁ share አድርጉላቸው።